ዛሬ ደግሞ ይዤላችሁ የመጣሁት ይሄ ነገር ይሄ ሪሙቫሌ ካንስል ይደረግልኝ፣ ይሰረዝልኝ፣ ይፈቀድልኝ፣ እዚህ ሀገር ልኖር፣ green card እንዲሰጠኝ ይፈቀድልኝ ብሎ መጠየቅ ይችላል ማለት ነው።
ባለቤቴ ቪዛ apply ካደረገልኝ 8 ወር አለፈ። Please የ USCIS እና የ National Visa Center ን የ processing time መረጃ አቀብይኝ። በ family base በሆነ ጉዳይ ልጅን ለማምጣት ምን ያህል ጊዜ ይወስዳል? Mandamus መጠየቅ ያስፈልጋል? Can we apply for TPS at this time? The answer would be yes.
እንደምን አላችሁ? አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት cancellation of removal ነው። ካንስሌሽን ኦፍ ሪሙቫል ማለት አንድ ሰው ሪሙቫል ፕሮሲዲንግ ላይ ካለ ምን ማለት ነው? ሪሙቫል ፕሮሲዲንግ ማለት case court ካለው ማለት ነው። ማናቸውም immigration court ላይ case ያለው ሰው ሪሙቫል ፕሮሲዲንግ ላይ ነው ማለት ነው። እና ይሄ ካንስሌሽን ኦፍ ሪሙቫል ሪሙቫል ፕሮሲዲንግ ላይ ሆኖ ለምሳሌ አንድ ሰው የማንን ነው የሚመለከተው ለሚለው አንደኛውን portion ነው የማወራው። Green card holder ም ሆኖ ሊመለከተው ይችላል፣ ግን እሱን አላወራውም ዛሬ። ሪሙቫል ፕሮሲዲንግ ላይ ሆኖ ነገር ግን court case አለው። ከዚህ ሀገር ውስጥ 10 ዓመት ኖሯል። Undocumented ሆኖ ሊኖር ይችላል፣ ግን 10 ዓመት he's before immigration court ነው። ዳትስ ኢን ሪሙቫል ፕሮሲዲንግ። ሶ ያ ያለ ሰው ዳኛን ይሄ ነገር ይሄ ሪሙቫሌ ካንስል ይደረግልኝ፣ ይሰረዝልኝ፣ ይፈቀድልኝ፣ እዚህ ሀገር ልኖር፣ green card እንዲሰጠኝ ይፈቀድልኝ ብሎ መጠየቅ ይችላል ማለት ነው። ግን መጠየቅ የሚችልበት የሚያሟላቸው ነጥቦች አሉ ማለት ነው። ያ እነማን ናቸው ቢባል አንድ ሰው እዚህ ሀገር ውስጥ 10 ዓመት መኖር አለበት። በተጨማሪ ምንም አይነት criminal ወንጀል፣ especially criminal crime of moral turpitude የሚባሉ ከበድ ያሉ እንትኖች አሉ፣ crime ኦች አሉ፣ ወንጀሎች አሉ። Sexual crime ሊሆን ይችላል፣ domestic abuse ሊሆን ይችላል። Domestic abuse እዚህ ሀገር ከበድ ያለ crime ነው። Domestic abuse ማለት ባል ሚስቱ፣ ሚስት ባሏን የምትደበድብ ማለት ነው። Certain drug crimes ሊሆን ይችላል። እንደዛ እንደዛ ያሉ crime ኦች፣ ዛሬ ሁሉንም ውስጥ አላጠቃልልም። እንደዛ ያሉ crime ኦች ከሌለበት ያ ሰው US citizen ወይ ደግሞ green card holder የሆነ family ያለው፣ እናት ሊሆን ይችላል፣ አባት ሊሆን ይችላል፣ ሚስት ሊሆን ይችላል፣ ልጆች ሊሆን ይችላል። እና እኔ ብላክ እነሱ ይጎዳሉ፣ extremely ይጎዳሉ የሚል waiver መግባት አለበት። ያን ሁሉ ነገር የሚሰራው ጠበቃው ነው። አሁን መግባት ያለበትን ሳይሆን ማን ነው qualify የሚሆነው ነው። እና ይሄ ነገር ያለበት ሰው good moral character ማለት ቅድም እንዳልኩት ምንም አይነት እነዚህ especially ከበድ ያሉ criminal record የሌለው፣ እዚህ ሀገር ውስጥ ከ10 ዓመት በላይ የኖረ፣ ሪሙቫል ፕሮሲዲንግ ላይ ያለ፣ case ኡ immigration court የሆነ ሰው ሪሙቫሌ ካንስል ይደረግልኝና green card ይሰጠኝ ብሎ ማቅረብ ይችላል። ይሄ court's discretionary power ነው። እነዚህ ነገሮችን ያው በጠበቃ ነው። ጠበቃ አናግሩ። Case እነዚህ አይነት ሁኔታ ላይ ያላችሁ ሰዎች ይሄ እኔን ይመለከታል ወይ፣ ይሄ ለእኔ እኔን qualify ያደርጋል ወይ ብላችሁ ጠበቃችሁን አማክሩ። ይኸው ነው። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ስልኬ 774 282 0019፣ 774 282 0019። ስላዳመጣችሁኝ አመሰግናለሁ። ደህና ዋሉ።
በ family base በሆነ ጉዳይ ልጅን ለማምጣት ምን ያህል ጊዜ ይወስዳል? Mandamus መጠየቅ ያስፈልጋል ወይ? Please, please, አንድ ነገር ግልጽ መሆን ያለበት mandamus ወይም ደግሞ writ of mandamus የሚጠየቀው በህግ አግባብ ብንከተል መፍትሄ ላናመጣ ወይም ደግሞ በህግ ተዋረድ መሰረት መፍትሄ ያልተቀመጠለት የህግ ጥያቄ ሲሆን ብቻ ነው። ነገር ግን አሜሪካዊ ዜጋ ከሆኑ ወይንም ደግሞ green card holder ከሆኑ ልጆትን የሚያመጡበት አግባብ በህግ በ INA፣ Immigration and Nationality Act ላይ በስነስርዓቱ ተደንግጓል። ስለዚህ አሜሪካዊ ዜጋ ወይም ደግሞ green card holder ከሆኑ ልጆትን በአሜሪካ immigration law መሰረት ወይም ህጉ በሚፈቅደው መሰረት ማምጣት ይችላሉ ማለት ነው። ነገር ግን ይሄ የሚሆነው ልጆት eligibility requirement ኦችን ካሟላ ብቻ ነው።
እንግዲህ eligibility requirement ኡ ምንድን ነው? አንደኛ ልጆት ከ21 ዓመትና ከዛ በታች መሆን አለበት። ከዛ ውጭ ደግሞ ያላገባ መሆን መቻል አለበት ማለት ነው። እንዲሁም ደግሞ ልጆት መሆኑን ማስመስከር መቻል አለባቸው። ይህ እንግዲህ በተለያዩ ማስረጃዎችን በማቅረብ የሚደረግ ነው። Birth certificate፣ እንዲሁም ደግሞ ፓስፖርት፣ እንዲሁም የተለያዩ ሌላ ወላጅነትን የሚያስረዱ ማስረጃዎችን በማቅረብ ልጆትን ወደ አሜሪካ በህጋዊ መንገድ ማምጣት ይችላሉ። እንግዲህ ይሄንን process ማስጀመር የምትችሉት እንዴት ነው? I-113 form ን በመሙላት ነው። እንግዲህ አሁን ባለው recent መረጃ መሰረት ልጅን ከ21 ዓመት በታች የሆነ ልጅ process አድርጎ ወደ አሜሪካ ለማምጣት በአማካኝ ከ13 ወር እስከ 15 ወር የሚፈጅ ጊዜ ይወስዳል ማለት ነው። ነገር ግን አንድ advantage እዚህ ጋር እንዳለ ሁልጊዜ መርሳት የለብንም። Application ኑ ምንም ያህል ጊዜ ቢወስድም application ኑ የሚቀጥለው ልጃችሁ application ኑ በገባ ሰዓት በነበረው እድሜ ነው። ስለዚህ እድሜው እዛ ጋር freeze ያደርጋል ማለት ነው። ስለዚህ የፈለገ ያህል ረዥም ጊዜ እንኳን process ኣችሁ ቢወስድ application ኑ መግባቱ advantage አለው። ይሄንና ሌላም ተመሳሳይ የኢሚግሬሽን ጥያቄዎች፣ concern ኦች ካሏችሁ እንዲሁም ደግሞ assistance የሚያስፈልጋችሁ ከሆነ ከላይ በተመለከተው email address ኣችን ይጻፉልን። ልንረዳዎት ሁልጊዜም ዝግጁ ነን። ባለቤቴ ቪዛ apply ካደረገልኝ 8 ወር አለፈ። Please የ USCIS እና የ National Visa Center ን የ processing time መረጃ አቀብይኝ የሚል ጥያቄ ደርሶኛል። ሰላም ሰላም፣ ሀሌ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። USCIS በአሁኑ ሰዓት 80% የሚሆኑ case ኦችን ከ14 እስከ 13 በሚደርሱ ወራት ውስጥ፣ ያ ማለት አመት ከ2 ወር ወይም ከ3 ወር በሚደርሱ ጊዜያቶች ውስጥ ውሳኔ እየሰጠባቸው የሚገኝ ሲሆን ይሄ የ time frame ግን ይሄ processing time citizen የሆነ petitioner or ደግሞ petitioner ኡ citizen ሲሆን ብቻ ነው። አንድ ጊዜ USCIS ጋብቻችሁ bona fide እንደሆነ ወይም ህጋዊ እንደሆነ ካረጋገጠ በኋላ ውሳኔውን ወዴት ያስተላልፋል ማለት ነው? ወደ National Visa Center ያስተላልፋል። National Visa Center case ኣችሁ ከሄደ በኋላ National Visa Center ላይ አዲስ case ይከፈታል ማለት ነው። በእናንተ case ID እንዲሁም ደግሞ invoice ወይም ደግሞ case number assign ይደረግለታል። እንግዲህ አንድ ጊዜ National Visa Center case ኣችሁ ከደረሰ፣ assuming that citizen petitioner ከሆነ case ኡን ያስገባው፣ ምንም አይነት የቪዛ waiting period ስለማይኖር ቀጥታ ወደ process ኡ ይገባል። ይሄም ሰዓት በአማካኝ ከ30 ቀን እስከ 60 ቀን፣ አንዳንድ ጊዜም exceptional በሆኑ circumstance ኦች እስከ 6 ወር ድረስ በሚደርስ ጊዜ ውስጥ welcome letter ለ petitioner ኡ ይላክለታል ማለት ነው። ይሄ welcome letter ተጨማሪ ማስረጃዎቹን financial letter ኦችን ሊሆን ይችላል፣ affidavit ኦችን ሊሆን ይችላል የሚጠይቃችሁ ሲሆን እንዲሁም ክፍያዎች፣ ማድረግ ያለባችሁ ክፍያዎች ይኖራሉ ማለት ነው። እነዚህን የተጠየቁ መረጃዎች ቢያንስ በአንድ አመት ጊዜ ውስጥ ከተጠየቁበት ጊዜ አንስቶ የማስገባት ኃላፊነት ይኖርበታል petition ኑ ማለት ነው። Otherwise application ኣችሁን withdraw እንዳደረጋችሁ ነው የሚቆጠረው። አንድ ጊዜ ለ National Visa Center የተጠየቁትን ሁሉንም document ካስገባችሁ በኋላ visa center ኡ ወደ እናንተ local American embassy የ interview schedule ኡን document ይልካል ማለት ነው። Can we apply for TPS at this time? The answer would be yes. ሰላም ሰላም፣ እንዴት ናችሁ? ሀሌ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። የኢትዮጵያ temporary protected status እስከ December 12 2025 valid ሆኖ ይቆያል። እንግዲህ ማንኛውም ኢትዮጵያዊ ዜግነት ያለው እንዲሁም ደግሞ ኢትዮጵያ ውስጥ stateless ሆኖ የኖረ ሰው last arrival ኡ ወደ US ሲመጣ ከኢትዮጵያ ከነበረ TPS apply አድርጎ በጊዜያዊነት የስራ ፍቃድ እንዲሁም ደግሞ በህጋዊ መንገድ US ውስጥ የመቆየት መብቶችን ወይም right ኦችን acquire ማድረግ ይችላል። አስታውሱ፣ በየትኛውም immigration status ውስጥ ብትሆኑ TPS ወይም temporary protected status apply ማድረግ ትችላላችሁ። ይሄም student visa ሊሆን ይችላል፣ J1፣ F1 visa ወይንም ደግሞ visitor ብትሆኑ፣ undocumented ብትሆኑ፣ እንዲሁም ደግሞ Deportation order ላይ እንኳን ብትሆኑ በጊዜያዊነት የስራ ፈቃድ የማግኘትና እንዲሁም ደግሞ አሜሪካ ውስጥ በህጋዊ መንገድ የመቆየት እድል ይፈጥርላችኋል ማለት ነው። ነገር ግን ከዚህ ሁሉ የ immigration benefit ለማግኘት አንድ ሰው ወይም beneficiary ው ግዴታ ከኤፕሪል 12 2024 በፊት ወይም ደግሞ በዛን ቀን አሜሪካ ውስጥ መገኘት መቻል አለበት።